ምን ነው ሰሞኑን ጠፍተሃል? ስራ አስጨነቀህ እንዴ?
ስራ ሳይሆን ብቻ ሳይሆን የአባቴም ነገር በጣም እያስጨነቀኝ ነው።
ምን እየተፈጠረ ያልተግባባችሁት ነገር አለ? ማለቴ እንደዚህ ያስጨነቀ ነገር?
ይኸውልህ አሁን ስለ አባቴ ማውራት አልፈልግም። እዚህ ላርፍ ነው የመጣሁት።
እሺ በቃ ይቅርታ።
አንቺ ይቅርታ መጠየቅ የለብሽም። ደግሞ አንቺ ምንም ያስከፋሽ ነገር የለም። ለዛም ነው አንቺ ጋር ሲከፋኝ የምመጣው። ግን class እንዴት ሆነልሽ?
ምንም አይልም። ያው ፈተና ልንጀምር አይደል?
ታውቂያለሽ አይደል ሁሌም ከጎንሽ እንዳለሁ።
አውቃለሁ።
የኔ ቆንጆ።
ይሄ
ጓደኛዬ ከየት ተገኘሽ? ጠፍተሽ ነበር ደግሞ።
አዎ ልክ ነሽ። ሰሞኑንማ በጣም ጠፋሁ። ቤት ያለውን ጉዳይ ላስተካክል ብዬ እኮ ነው።
ምን እቤት ምን ተፈጥሮ ነው?
አይ ምንም። ለትንሽ ጊዜ እናቴ ጋር ክፍለ ሀገር ልሄድ ነው።
እኔ ለማን ጥለሽኝ ነው የምትሄጂው?
ለአንቺማ ልውላለልሽ።
አትቀልጂ፣ የምሬ ነው።
እናቴ ጥሩ ሁኔታ ላይ አይደለችም። ከናቲ ጋር ያለኝንም ነገር ደግሞ ግዴታ እዛው ሄጄ ነገሮችን ማስተካከል አለብኝ። ለዛ እኮ ነው።
ናቲ ግን ምን አለ ከፋው አይደለ ስነግርህ?
እንግዲህ ምንም ማድረግ አይቻልም። ይቻላል።
እሺ በቃ ትናፍቂኛለሽ።
ምንድን ነው ከሰበሰብከን እኮ 30 ደቂቃ ሆነ። ለምን ሰበሰብከን?
ትንሽ ታገስ፣ ሁሉንም ነገር ማወቅ አይቀር።
ስራ ፈተን እኮ ነው እዚህ የተቀመጥነው። ምን በዚህ ሰዓት አጠቃቀም ነው ከኔ ጋር ለመፎካከር ከፍና ዝቅ የምትለው?
እኔ ከማንም ጋር አልተፎካከርኩም። ስራዬን ብቻ ነው ለመስራት እየሞከርኩ ያለሁት።
እንኳን ደህና መጣ። ስላየኸው ደስ ብሎኛል። እዚህ ድርጅት መቀጠሬን ሰምተሃል መቼም።
ታዲያ እዚህ የመጣሁት ለምን ሆነና? ልጄ እያለ ድርጅት ውስጥ ገብተሃል። አሁን ከድርጅት ውስጥ መንቅሬ ላወጣ ነው የመጣሁት።
እኔን ከዚህ ድርጅት ማስወጣት አትችልም። እሺ፣
የድርጅቱ ባለቤት እኮ እኔ ነኝ። ሕክምናዬም ሳልጨርስ የመጣሁት ለዚሁ ነው። አሁን ውርደት ሳይከተልህ ቀጥ ብለህ ውጣ።
አቶ ጌታቸው፣ አቶ ጌታቸው፣ በፍጹም እንደዚህ ማድረግ የለብህም አቶ ጌታቸው።
እዚህ ድርጅት ለመቀላቀል ብዙ ዓመታት ጠብቄያለሁ። ብዙ ዓመት ለፍቻለሁ፣ ታግያለሁ። በልጅ የተነሳ ተሳካልኝ ስል አሁን መተህ ልታበላሽብኝ ነው
እና ልተኩስብኝ ነው?
ጌታቸው እባክህ የምታደርገው ነገር ትክክል አይደለም። እባክህ ሽጉጡን አስቀምጠው።
እኔ ከዚህ ድርጅት ከምወጣ ሞቴን እመርጣለሁ። ሞቴን። እንዲያውም ብቻዬን ሳልሆን ሁላችሁንም ነው የምገላችሁ፣ ሁላችሁንም።
ግን እኮ አምኜ ነበር።
ትሰማኛለህ? ራስን ብታምን ይሻላል።
ያው ምገልም ከሆነ ከኔ ጀምር።
አንቺን ማልገልሽ ይመስልሻል?
ቲና ተረጋጊ፣ ተረጋጊ፣ እንዳትሳሳች ተረጋጊ።
ህይወቴ የማይተበላሸው ገና የዚህ ሰውዬ ልጅ ሆኜ ስፈጠር ነው። አሁን ለሁላችንም ሰላም ሲባል ይሄ ሰውዬ ደግሞ መሞት አለበት።
አትሳሳች ልጄ፣ ሰው በመግደል የሚገኝ ሰላም የለም። ሽጉጡን ጣይ።
የኔ ልጅ መቼም ጨክነሽ እንደማታደርጊው አውቃለሁ።
አፍህን ዝጋ። እንዴት እንደማላደርገው ደግሞ አሳይሃለሁ።
ቲና፣ ቲና እባክሽ ተረጋጊ። እሱ አውቆ አንቺን ለማሳሳት ነው። እሱ ህይወቱ አንዴ ተበላሽቷል። ህይወትሽን ሊያበላሽ ነው።
አይ ጌታቸው፣ ሌላው ቢቀር ለልጅ ሰላም መስጠት አልቻልክም።
ምለቅ መስሎሃል? እገልሃለሁ፣ እገልሃለሁ።
እኔ ያበላሸሁትን እኔ አስተካክለዋለሁ።
ሁላችሁም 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 እምለቃችሁ መስሏችኋል። ሁላችሁም።
ተው ልጅ ይውጣ፣ ተው ተው ይውጣ።
እንዴ ለጥፋቱ ሳይቀጣ ሊሄድ እኮ ነው።
ሁሉንም መረጃ ለፖሊስ ሰጥቻቸዋለሁ። በር ላይ ይጠብቁታል።
ጋሼ ግን እንደዚህ ተዘጋጅተህበታል ማለት ነው?
በጣም ይቅርታ ቤት መጥቼ ረበሽኩ አይደል?
በእርግጥ አልረበሽከኝም፣ ግን ምንድን ነው የተፈጠረው? ሰላም አይደለም እንዴ?
ይገባኛል። በእኔና በአንተ መካከል በጣም ብዙ መጥፎ ነገሮች ተፈጥሯል። ለእሱ ደግሞ በጣም ይቅርታ።
አረ ችግር የለውም።
እኔም በእርግጥ ትንሽ አብዝቼው ነበረ። የእናንተን ሁኔታ መረዳት ነበረብኝ።
ስሜትን እረዳለሁ። ደግሞ አንተም ጥሩ ልጅ እንደሆንክ አውቃለሁ። ብዙ መጥፎ ነገሮች ተፈጥሯል። እሱን ነገር አንተ እኔ ላይ እንዳላሰብክም አውቃለሁ። ለእሱ ነው እዚህ ድረስ ይቅርታ ልጠይቅ የመጣሁት። ደግሞ ያንተና የዮሂ ጓደኝነት መበጥበጥ አልነበረብኝም። በዛ ደግሞ ዮሂ ተከፍታለች።
ልዑል፣ ዮሂ አንተን በጣም ነው የምትወድህ። ሳስበው ደግሞ ምርጫ ትክክል ይመስለኛል። እኔም ከዚህ ልሄድ ስለሆነ የእኔ ጉዳይ ብዙ አሳሳቢ አይደለም።
ቆይ ወዴት ልትሄድ ነው?
ወደ መጣሁበት መመለስ አለብኝ።
ምክንያት ምንድን ነው? እና ይህን ነገር ማርክ ያውቀዋል?
አይ ገና ቁጭ ብለን ለማውራት ጊዜ አላገኘንም። ዛሬ ግን መንገድ አይቀርም።
ቢኒ፣ ይህ ውሳኔ ጊዜ ወስደህ ማሰብ ያለብህ ውሳኔ ነው። ሳስበው ግን አንተ ወስነህ የጨረስክ ይመስለኛል።
አዎ ትክክል ነህ። እኔም በደንብ አስቤበታለሁ። በባዶ ቤት ዝም ብዬ አደረግኩ አይደል?
በድጋሚ ግን በጣም ይቅርታሽ።
እኔም በጣም ይቅርታ። ዮሐናን ደግሞ አደራ።
እሺ ወንድሜ፣ በጣም ነው የማመሰግነው።
ቆይ ደግሞ ምን ሆነህ ነው ያኮረፍከው?
እናቴ ጥለሽ ልትሄጂ እኮ ነው።
ለዘላለም አልሄድ። ደግሞ እኮ ነገሮችን ቶሎ አስተካክዬ እመጣለሁ።
እሱን አውቃለሁ፣ ግን በጣም ፈርቻለሁ።
ቆይ ለምንድን ነው የፈራው? ምን የሚያስፈራ ነገር አለ?
እናትሽ በእኔና አንቺ ትዳር ደስተኛ እንዳልሆኑ እኔም አንቺም እናውቃለን። ታዲያ እዛው ቢያስቀሩሽስ?
ቆይ እስቲ መቀናቱ ነው።
አሁን በዚህ ሰዓት ይቀልዳል?
እኔ እኮ ስጋት ሳይገባኝ ቀርቶ አይደለም። ደግሞ እኮ እናቴ ጋር የሚሄደው እሱንም ለማስተካከል ነው።
ማለት መቼስ የሁሉ ጊዜ ያልተቀበሉትን ትዳር አሁን ይቀበላሉ አትይኝም አይደል?
ትቀበላለች፣ አትጠራጠር።
የኔ እናት የምናወራው እኮ ስለ እናትሽ ነው። እናትሽን ደግሞ ከኔ በላይ አንቺ ታውቂያቸዋለሽ። እንደዚህ እያልሽ ራስሽን አትሸውጂ።
ምናልባት ቆንጆ ስጦታ ይዤ ብሄድስ የማትቀበል ይመስላል?
ቆይ ያኔ አንቺ እንዲሰጡኝ አይደል እንደ ያ ሁሉ ስጦታ ይዤ ሄድኩት? ግን የዛኔ ምን አሉ? ከሀሳቢ ምንም ንቅንቅ አልልም አሉ።
ያንተ ስህተት ነው። ስጦታ አመራረጥ አላወክበትም።
በእናትሽ አትቀልጂ። እኔ ለራሴ ጨንቆኛል።
እንዴ ልጅ እኮ ነው ይዤላት የምሄደው።
ደግሞ የምን ልጅ ነው የምትይው?
የኔ ውድ አርግዣለሁ።
ምን? እናቴ አርግዣለሁ ነው ያልሽኝ?
አዎ አባት ልትሆን ነው።
ቆይ እንዴት? ማለቴ መቼ አወቅሽ?
እሱ አሁን ምንም ትርጉም የለውም። አሁን እናቴ ወደደችም ጠላችም መርቃ ትሸኘናለች።
ከዛ እኔ በድጋሚ ድል ባለ ሰርግ ላገባሽ ማለት ነው።
ቲና እንዴት ነሽ?
ምን ማርክ መታል እንዴ?
እንዴት ነው እባክሽ? ፊትሽ ፍክት ብሏል። ደስተኛ እንደሆንሽ ታስታውቂያለሽ።
እስኪ አስበው፣ በህይወቴ ለመጀመሪያ ጊዜ ነፃነት ተሰማኝ። በጣም ደስ ብሎኛል። አቶ ጌታቸው ስለታሰረ ምን ያህል እንዳረፍኩ ልነግራችሁ።
ይገባኛል። አንቺም ነፃነትሽን አስመስክረሻል፣ ታማኝነትሽንም አሳይተሻል።
አይ ማርክ፣ አንተ በጣም ጥሩ ሰው ስለሆንክ እንጂ ያደረግኩት ነገር ይቅር የሚባል አልነበረም።
ቲና፣ በፍጹም እንደዚህ አትበይ። ያደረግሽውን እኮ ለምን እንዳደረግሽ አንቺም እኔም በደንብ እናውቃለን።
በጣም አመሰግናለሁ።
አሁን በነፃነት ስራችንን መስራት እንችላለን ማለት ነው።
በሚገባ፣ ከዚህ በላይ ምን አለ?
እንዴ
ስለምን እያወራችሁ ነው ደግሞ እንደዚህ የምትሳሳቁት?
ስራችንን በደስታና በነፃነት ልንሰራ መሆኑን ስናቅ ነዋ።
ይኸውልሽ ቲና፣ አውቃለሁ በመሀላችን ብዙ አለመግባባቶች ነበሩ። በዛ መካከል ብዙ መጥፎ ነገሮች ተፈጥሯል። ግን ደግሞ ያ ነገር የአንቺን ታማኝነትና ፈልገሽ እንዳላደረግሽ በደንብ ገብቶኛል። ለዛ ደግሞ በጣም ነው የማዝነው።
ማርክ፣ አሁን የሰማሁትን ነገር እኔ ብቻ አይደለሁም የሰማሁት።
ሰምቻለሁ።
እውነት ለመናገር ልዑል፣ አንድም ቀን ይቅርታ ታደርግልኛለህ ብዬ አስቤ አላውቅም። ይሄ ደግሞ በጣም እያስጨነቀኝ ነበር። እውነት በጣም አመሰግናለሁ።
Wow!
አውቃለሁ ነገሮች ዘግይቶ ገብቶኛል።
ነገር ግን አንቺ የአባቴን ሕይወት ለማዳን ብለሽ ራስሽን አደጋ ላይ ጥለሽ ነበር።
ነገሮች መጀመሪያ በማን ተጀመረ ነው?
ተይ ቲና፣ እንደዚህ አትበይ። በቤተሰብ መሀል ግጭት ይፈጠራል። በቤተሰብ መሀል መወቃቀስ፣ እንደዚህ አይነት ነገር ደግሞ ፈጽሞ የለም። እንደዚህ ደግመሽ እንዳትይ። ባይሆን አሁን ምሳ በኔ እ
ደስ ይለኛል።
እንውጣ።
ቆይ እኔ የምለው ወንዶቹን ግን ምን ብታስነኪያቸው ይህን ያህል አንቺ ብለው ወገባቸውን አጥብቀው የሚከራከሩት?
ምን? ስለምንድን ነው የምታወሪው? ቆይ
ቆይ ለምንድን ነው ከህይወት የማትወጪልኝ?
ቆይ ግን በእምነት ምን አድርጌሽ ነው ይህን ያህል የምትጠይኝ?
ትንሽ እንኳን ስትጠይቂኝ አታፍሪም? አንቺ ማለት እኮ ተራ ወጥ ቀቃይ ነሽ። ደግሞ ትንሽ እንኳን አታፍሪም እኮ። አማች ለመሆንም እየተጣጣርሽ ነው። በዛ ላይ ደግሞ የራስሽ ያልሆነውን ነገር ለማግኘት የማትፈነቂው ድንጋይም የለም።
ምን ያላገኘሽውን ለማግኘት ማለት ምን ማለት ነው?
ባክሽ እንደማያውቅ አታስመስይ።
ይቅርታ በእምነት ሳላውቀው ተጽዕኖ አሳድሬብሽ ሊሆን ይችላል፣ ግን በጣም ይቅርታ።
ወሬኛ ወሬ ያለብሽ። በይሁን ምሳውን ቶሎ አድርሽልኝ።
እህቴ እንዴት ዋልሽ?
በሰራተኛ ፊት ከፍ ዝቅ እያደረከኝ ስለምን እህትነት ነው የምታወራው?
ቆይ አንቺም እኮ አብዝተሽዋል በሚ። ቆይ እንዴት እንደዛ ታደርጊያለሽ? እንደዛ ማድረግ አልነበረብሽም።
ለቤተሰባችን ክብር እንደማትመጥን ብዙ ጊዜ ደጋግሜ ነግሬሃለሁ።
ቆይ አንቺ የቤተሰብ ክብር ምንድን ነው? ገንዘብ፣ ብር ነው? እሷ እኮ ቤተሰቦቿን ራሷን ለመቀየር ደፋ ቀና የምትል ልጅ ናት።
እና እሱ እኔን ይመለከተኛል? ምን አገባኝ?
እሺ በሚ፣ አሁን አንቺ ተከፍተሻል። አሁን ምን ልልሽ አልፈልግም። ብቻ ተረጋጊ።
ሁሌም ቢሆን ትመጣለህ። ለምንድን ነው እሷ እንዲህ የምትናገሪያት? ለምንድን ነው እንዲህ የምትያት? የኔ መከፋት የኔ ማዘን ግን ምንም አይመስልህም፣ አይሰማህም። ጭራሽ ብለህ ብለህ ልጁ ገና ከመሞቱ ሰርቆ ነው ለገንዘብ ብሎ ነው እያልክ እሱን ትወቅሷለህ። ሙት ወቃሽ ሆንክ አይደለ? ገና ከመሞቱ።
በምኒ እባክሽ እኔንም ለመረዳት ሞክሪ። እኔ እኮ ወንድምሽ ነኝ። አንቺ የሆነ ችግሩ ስትገቢ እንዴት ነው ዝም ብዬ የማየው? የሆነ ሰው እየጎዳሽ፣ ቆይ እንዴት ነው የምታስቢው? በምኒ
ሞት አይደል እንዴ ይሄ ልጅ? ከሞተ ለምን አትተወውም? ለምንድን ነው እሷ ፊት ይሄን ያህል የምትናገረው?
እሺ እሺ፣ አሁን ተረጋጊ እሺ በምኒ፣ ሌላ ቀን እናወራለን።
በቃ ጥለኸኝ የወሰንክ ማለት ነው?
ያው እንደምናፍቅህ አውቃለሁ፣ ግን በቃ በርታ በል፣ ለመድ አድርገው።
ጉረኛ አዳማጭ አገኘው ብለህ ትጎራለህ እንዴ?
አዎ መሄድ አለብኝ እባክህ። እንደማየው አንተም ነገሮች እየተስተካከሉልህ ነው። ብቻህንም ብትሆን ያን ያህል ይከብድሃል ብዬ አላስብም።
እዚያ አብረኝ ብትሆን በጣም ደስ ይለኝ ነበር፣ ግን ከኔ በላይ የሚጠቅምህን አንተ ታውቃለህ።
አዎ እሱስ ትክክል ነው ወንድሜ። ደግሞ ማን ያውቃል ተመልሼ እመጣ ይሆናል እኮ።
ዮሐና ተሰናበትካት?
አዎ ነግሬያታለሁ። ድጋሚ እሷ ማግኘት አስፈላጊ ነው ብዬ አላስብም።
እንደሱ ከሆነ በጣም ጥሩ። እንግዲህ ምን ይደረጋል። ጠዋት መጥቼ እሸኝሃለሁ። በቃ
ደግሞ ሳልነግርህ ልዑል እኮ እዚህ መጥቶ ነበር።
ቢኒ ነግሬሃለሁ፣ ብቻ ስተሰራው እንዳትለኝ።
በቃ እኔን ወንድምህን ስህተት ፈጣሪ አድርገህ ነው ሁል ጊዜ የምታስበኝ።
ምን ላድርግ ወንድሜ፣ ጨንቆኝ እኮ ነው። እሺ ምን ተፈጠረ?
በእርግጥ የመጣው እኔን ይቅርታ ለመጠየቅ አስበው ነበር።
የምርህን ነው? ልዑል ይቅርታ ጠየቀ?
አዎ ይቅርታ ሊጠይቀኝ ነው የመጣው። በእኔና በዮሐና መካከል ያለውን ነገር ሊረዳ ስላልቻለ ያው እንደዛ እንደዛ እያለኝ ነበር ብቻ።
እንዴት ደስ የሚል ነገር እንደነገርከኝ አልገባህም።
በእርግጥ እኔም ደስ ብሎኛል።
አየህ ቢኒ፣ ልዑል ነገሮችን ቶሎ ማይረዳ አይነት ልጅ ይመስላል እንጂ በጣም መልካም ልጅ ነው። ቲናንም ይቅርታ ጠይቋት ሁሉም ነገር ተስተካክሏል። አሁን በጣም ደስ የሚል ሁኔታ ላይ ነው ያለነው።
ማርክ፣ እኔም ከብዙ ጊዜ በኋላ እንደዚህ ደስ ብሎ ስላየው በጣም ደስ ብሎኛል።
እንግባ ወደ ቤት።
አዎ እንሂድ በቃ።
የተፈጠረብኝ የደረሰብኝን ሀዘን ስለምታውቂ ልታሾፊብኝ ነው የመጣሽው አይደል?
አረ በጭራሽ በእምነት እኔ ለዛ አይደለም የመጣሁት።
እና ለምንድን ነው የመጣሽው?
አውቃለሁ የተፈጠረብሽ ነገር በጣም ከባድ ነው፣ ግን ደግሞ ልዑል ይወድሻል። ስለሚሳሳልሽ እኮ ነው እንደዚህ የሚልሽ።
ለራስሽ እንኳን የማያሳምንሽ ነገር ለምንድን ነው ለእኔ የምትነግሪኝ?
እኔን የማያሳምነኝን ነገር አይደለም እየነገርኩሽ ያለሁት፣ እውነቴን ነው።
እኔ ከዚህ በፊት ባደረግኩሽ ነገር በጣም ደብሮሻል አይደል?
ኧረ አልደበረኝም በጭራሽ።
እና ይቅርታ አድርገሽልኛል?
ድሮም እኮ አልተቀየምኩሽም ነበር።
ለአንቺ የማይሆን ግምት ነበር የነበረኝ ማለት ነው። በጣም ይቅርታ።
እንዴ ምንድን ነው ተደብቃችሁ የምትተቃቀፉት?
ምነው ቀናህ እንዴ?
አዋ በምንዬ እንዴት ነሽ?
አለሁልህ ወንድሜ። አንተንም ብዙ የማይሆኑ ነገሮችን ተናግሬ ያስከፍቻለሁ። በጣም ይቅርታ።
የኔ ውድዋት ምንም ችግር የለውም። ደግሞ በየትኛው አንጀቴ ነው አንቺን የምቀየመው? ነይ እስቲ ከፊት።
ኧረ እኔን እያስቀናችሁኝ ነው።
ለአንቺ ደግሞ የሆነ surprise አለኝ።
ምንድን ነው እሱ ደግሞ?
እሱን ላሳይሽ ነኝ።
የት ነው?
ይህ ፍቅር አይንሽን እንዳትገልጪው። ቀስ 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 ወደዛ ሻማው። እሺ በቃ እዚህ ጋር ቁም። ጨፍኝ። አሁን ግለጪ። ወደድሽው?
በጣም ወድጀዋለሁ። ግን ይህ ሁሉ ነገር ለምንድን ነው?
የኔ ፍቅር በጣም ብዙ ጊዜ በድዬሻለሁ። የማይገቡሽን ነገር አድርጌብሻለሁ። ያን ሁሉ ነገር እንደታገሽኝ አውቃለሁ። በጣም ይቅርታ።
ሉሌ፣ እኔ እኮ በጣም ነው የምወድህ። ደግሞ ምንም ነገር አስከፍተኝ አታውቅም። ሁሉም ነገር ይፈጠራል፣ ችግር የለውም።
አንቺ ላይ እጄን ማንሳት አልነበረብኝም። አንቺ ላይ እጄን ከማነሳ ፈጣሪ እጄን ቢሰብረው ይሻለኝ ነበር።
ሁሉም ነገር አልፏል። እሱ አሁን እንደ አዲስ እንጀምራለን።
እና ይቅር አልሽኝ?
ይቅር ብያለሁ።
አመሰግናለሁ የኔ ፍቅር። እስኪ አሁን ድጋሚ ዓይንሽን ጨፍኝ።
ድጋሚ?
በጭራሽ እንዳትገልጪው።
ልግለጥ?
ቆይ አሁን ግለጪ።
ሉሌ
ታገቢኛለሽ?
አገባለሁ።
በጣም ነው የማፈቅርሽ።